እንደምን አደራችሁ? ጌታ ይባረክ። መንፈሱ ከኛ ጋር ስለነበረ በጣም ነው የነካን። የጌታ መገኘት መቼም ትልቅ ነገር ነው። ጌታ ይባረክ። እኔ ከሁሉ የሚያስደስተኝ ምን እንደሆነ ታውቃላችሁ? የእግዚአብሔር ቃልና የእግዚአብሔር መገኘት ነው። እና በጣም ደስ ይለኛል ጌታ ሲመጣ። እና ዛሬም ትንሽ የምነካካው ይሄ ነገር ነው። እስቲ መጀመሪያ እንጸልይ። እግዚአብሔር ሆይ አመሰግንሃለሁ በመገኘትህ ከኛ ጋር ስለነበርክ። ጌታ ሆይ፣ መንፈስ እኮ እሱ ባለበት ሁሉ አርነት አለና በአርነት እንድናመልክህ ጌታ ሆይ መንፈስ ስላፈሰስክልን ተመስገን። ቃልህን ደግሞ ጌታ ሆይ ባርክልን፣ በኢየሱስ ክርስቶስ ስም አሜን። ምዕራፍ 24 ሉቃስ ቃሉ ላንብብና ወደ መልእክት እሄዳለሁ። ከቁጥር 13 እስከ መጨረሻ ያለውን አነበዋለሁ። ሉቃስ 24 ከቁጥር 13 ጀምሮ። በዚህ ቀን ከደቀ መዛሙርቱ ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበር። እነርሱም ስለሆነው ነገር ሁሉ እርስ በራሳቸው ይነጋገሩ ነበር። እየተነጋገሩና እየተወያዩ ሳሉም ኢየሱስ ራሱን ቀርቦ ከእነርሱ ጋር ይሄድ ጀመር። ነገር ግን እንዳያውቁት ዓይናቸው ይዞ ነበር። እርሱም እየሄዳችሁ መንገድ ላይ እርስ በራሳችሁ እንዲህ የምትወያዩት ምንድን ነው? አላቸው። እነርሱም በሐዘን ክው ብለው ቆሙ። ከእነርሱም አንዱ ቀለዮጳ የተባለው በእነዚህ ቀናት እዚህ በኢየሩሳሌም የሆነው ነገር ማታውቅ አንተ ብቻ ለሀገሩ እንግዳ ነህን? ሲል መለሰለት። እርሱም የሆነው ነገር ምንድን ነው? አላቸው። እርሱም እንዲህ አሉት፣ እነርሱም እንደዚህ አሉት፣ በእግዚአብሔርና በሰው ፊት በተግባርና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። እርሱ የካህናት አለቆች ገዦቻቸው በሞት አሳልፈው ሰጡት፣ ሰቀሉትም። እኛ እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱ ነበር። ከሁሉም በላይ ደግሞ ይህ ከሆነ ዛሬ ሦስተኛ ቀኑ ነው። ደግሞ ከእኛ መካከል አንዳንድ ሴቶች አስገረሙን። እነርሱም ማልደው ወደ መቃብር ሄዱ። ከእኛም ጋር መካከል አንዳንዶቹ ወደ መቃብር ሄደው ልክ ሴቶች እንዳሉትም ሆኖ አገኘነው፣ ተነስቷል እንዳሉ። እነርሱ ግን እርሱም አላዩትም። እርሱም እንዲህ አላቸው፣ እናንተ የማታስተውሉ ሰዎች፣ ልባችሁ ነቢያት የተናገሩት ሁሉ ከማመን የዘገየ። ክርስቶስ ይህን መከራ መቀበልና ወደ ክብሩ መግባት አይገባውምን? ከሙሴና በነቢያት ሁሉ ጀምሮ በቅዱሳት መጻሕፍት ስለ እርሱ የተጻፈው አስረዳቸው። ወደሚሄድበት በተቃረቡ ጊዜ እርሱ እንደሚሄድ መሰለ እና ራሱን ገለጠ እያለ እዛ ይናገራል። መጨረሻ ራሱን እንደገለጠ ይናገራል። ዛሬ የማቀርበው እንግዲህ ሰሞኑ ከጌታ ጋር ነበርኩኝና ሶስት መልእክት ሰጠኝ። እኔ ደግሞ አንደኛው ሲሰጠኝ፣ ሌላው ሲሰጠኝ፣ እንደገና ሲሰጠኝ ምንድን ነው ጌታ ምንድን ነው የማቀርበው እያልኩ ጠይቅ ነበርና ለሁለቱ ወገኖች አማከርኳቸው። ልብ ወዳዘነበለው ሂድ አሉኝ። እሺ አልኩኝ። ጸለይኩ ጸለይኩ። መጨረሻ ላይ ወደዚች መጣች። ሁለቱ ሌላ ቀን አቀርበዋለሁ። ግን ዛሬ በጣም እነኚህ ሁለቱ ደቀ መዛሙርቶች በሕይወታቸው የሆነው ነገር እናንተ ታውቁታላችሁ፣ ያነበባችሁት ቃል ነው። ግን disappointed ሆነዋል። Disappointed ሆነዋል። Disappointment ሲመጣ ምንድን ነው የሚሆነው ነው። የ disappointment ችግሩ ምንድን ነው የሚያመጣው? እንዴት ነው የሚፈታው? እና ይሄ ከእግዚአብሔር ቃል ነው ያለን። ሁላችን በዚህ ቦታ ላይ ያለን ሰዎች እንደዚህ አይነት ሁኔታዎች experience አድርገናል ብዬ አስባለሁ። ምናልባት ይህን ቃል በምናገርበት ጊዜ disappointed ሆናችሁ ጌታ ችግር የፈታላችሁ ሰዎች ካላችሁ እግዚአብሔርን ታመሰግናላችሁ። ባለፈው ጊዜ እህታችን ረቂቅ ትናገረው እንደነበረ የሆነ ችግር መጣ፣ ጌታ ፈታላት፣ ጌታን አመሰገነች። ይህ ትልቅ ነገር ነው። ሌላው ደግሞ disappointment መጥቶ ግን አሁን በችግር ያላችሁ ሰዎች ይሄ ከዚህ ችግር መውጣት እንደሚቻል ይሄ ቃል ምስክር ስለሚሆን ተስፋ አድርጋችሁ እንድትሄዱ ስለምፈልግ ነው ይህን ቃል ያመጣሁት። ሌላኛው ደግሞ ምናልባት እንዲህ አይነት disappointment አልደረሰብኝም፣ ይህን ቃል ለእኔ አይመለከተኝም የምትሉ ሰዎች ካላችሁ ድንገት ከመጣ disappointed እንዳትሆኑ ነው። ምክንያቱም የእግዚአብሔር ቃል እኔና እናንተ በህይወት ውስጥ ስላለ እንዲህ አይነት experience ማድረግ ግዴታ ነው። እነኚህ ሰዎች ምንድን ነው ችግራቸው? የጌታ ተከታዮች ናቸው። ጌታን የተከተሉ ሰዎች ናቸው። ደቀ መዛሙርቶች ናቸው። እና እሱን ሲከተሉት የገባቸው ነገር አለ፣ የተረዱት ነገር አለ። በዛ በገባቸውና በተረዱት ሲከተሉ የሄዱ ሰዎች ናቸው። ግን አንድ ደግሞ ተስፋ የሚያደርጉት ነገር ነበራቸው። እግዚአብሔር ያደርጋል ብለው፣ ኢየሱስ ያደርጋል ብለው በአእምሯቸው ያሰቡት ነገር ነበረ። ምንድነው እንትን ያደርጋል ብሎ የሚጠብቁት የነበረው? በሮማውያን ስር ስለነበሩ የሮማውያን ጭቆና ነበረ። ሮማውያን የሚያመጡባቸው ችግር ነበረ። ህዝባቸው ነፃ እንዲወጣ ይፈልጋሉ። አገራቸው ነፃ እንዲወጣ ይፈልጋሉ። እና ይሄ በቃልና በኃይል ብርቱ የሆነው ታምራቱን ያዩ ሰዎች ናቸው። ስራውን ያዩ ሰዎች ናቸው። ሁሉን ጥለው የተከተሉ ሰዎች ናቸው። እና ይሄን ያደርጋል ብለው ጠብቀው ግን መጨረሻ ተአምራትን አድርጎ ትምህርቱን አስተምሮ የሚያስፈልገው እሱ በሚመለከት ነገር በትክክል ካስረገጠላቸው በኋላ ተላልፎ ተሰጥቶ ሞተ። ኢየሱስ ሞተ። እንግዲህ ሁሉም ጥለው የተከተሉ ሰዎች፣ ይሄን ያደርጋል ብለው የተከተሉ ሰዎች፣ ይሄን ያመጣል ብለው በቃ በጉጉት ይጠብቁት የነበሩ ሰዎች ጌታ ሲሞት በእነኚህ ሰዎች የመጣው disappointment ከፍተኛ ችግር አመጣ። በእኔና በእናንተ ህይወትም እግዚአብሔር እንደዚህ ያደርጋል ብለን እኔ አምነዋለሁ፣ እኔ በቃ እግዚአብሔር እርግጠኛ በቃ ያደርጋል ብላችሁ መጥታችሁ ወይ ካላደረገ ወይም ደግሞ የማድረግ እንትን የዘገየ ከሆነ በእነኚህ ሰዎች shoes ብትሆኑ የሚሰማችሁ exactly እነኚህ ሰዎች የተሰማቸው ነው የሚሰማችሁ። Well፣ እነሱ ያሰቡት ይህን ያደርጋል ብለው ነው። እሱ ግን የመጣው የራሱን ለማድረግ ነው። አንዳንድ ጊዜ እኔና እናንተ እግዚአብሔር እንደዚህ ያደርጋል ብለን ያመንነውና እሱ መጥቶ የሚሰራው የሚጋጭበት ጊዜ አለ። እነሱ የፈለጉት political redeemer ነው የፈለጉት። የፖለቲካ ነፃ አውጪ ሆኖ፣ የ military ነፃ አውጪ ሆኖ እስራኤል በመንግስት ደረጃ ከሮማውያን ነፃ ወጥተው ልክ እንደ ሌሎች አገሮች እንዲኖሩ ነበር የሚፈልጉት። እሱ ግን መንፈሳዊ redeemer ሆኖ ነው የመጣው። መንፈሳዊ ስራ ሊሰራ ነው የመጣው። ደህንነት ስራ ሊሰራ ነው የመጣው። በዚህ ላይ ተጋጩ እና ይህን ችግር ከመጣ በኋላ እነኚህ ሰዎች ያደረጉት ነገር ነው። የመጀመሪያው በሕይወታቸው የመጣው ነገር ምንድን ነው? ኢየሩሳሌም ላይ ከወንድሞቻቸው ጋር ሆነው፣ ከእነሱ ጋር ሆነው የእግዚአብሔር የተስፋ ቃል መጠበቅ ሲገባቸው ቦታቸውን ጥለው ወደ ኤማሁስ መንገድ ሌላ ቦታ ሄዱ። ወደ ድሮ ቦታ ተመለሱ። ተመለሱ። Disappointment ቦታን ያስለቅቃል። Disappointed ሆኑ። ቦታቸው ለቀው ወደ ኤማሁስ ሄዱ። ወደ ድሮ የሚኖሩበት የነበረ፣ ወደ ድሮ ኑሯቸው፣ ወደ ድሮ ሀሳባቸው ሄዱ። ቦታቸው ለቀቁ። ከወንድሞቻቸው ጋር ነበር መሆን የነበረባቸው። ስለዚህ ወገኖች ሆይ፣ እንደዚህ አይነት ህይወት ያለን ሰዎች ካለን ቦታን ጥሎ ሌላ ቦታ መሄድ መፍትሄ አይደለም ነው። ጌታን ጥሎ ሌላ ቦታ መሄድ መፍትሄ አይሆንም። እነኚህ ሰዎች ሄዱ። እሱ ብቻ አይደለም ችግር ያጋጠማቸው። እዚህ የመጀመሪያው አማርኛ የሚናገረው ምንድን ነው እየጠወለጋችሁ የምትሄዱት አለ። በሌላ መንገድ ቦታቸው መልቀቅ ብቻ ሳይሆን መንፈሳዊ ችግር አጋጥሟቸዋል። ህይወታቸው ምን ሆኗል? ጠውልጓል።
Disappointment manage ማድረግ በትክክል manage ካላደረጋችሁት የሚያመጣው ነገር መንፈሳዊ ጉዳት ነው። እነኚህ ሰዎች እየጠወለጉ ነው የሚሄዱት። ጠውልገው ነው የሚነጋገሩት። እንደዚህ አይነት ችግር ያለባቸው ሰዎች ብቻቸው ስታዩ፣ ብቻቸው ሲናገሩ አይታችሁ አታውቁም? ዝም ብሎ እየተናገሩ የሚሄዱ፣ ማንም እኮ ሰው የለም ከእነሱ ጋር፣ ግን ራሳቸው እየተናገሩ ነው የሚሄዱት። ለውጭ ለመሰለ ያበዱ ሰዎች ሊመስሉ ይችላሉ። ግን እነዛ ሰዎች ውስጣቸው የሆነ ነገር አለ፣ የተጎዱት ነገር ስላለ ሰዎች እየተናገሩ ይሄዳሉ። እርስ በራሳቸው ሲናገሩ እንደ እብድ እኮ ነው የሚነጋገሩት። መንፈሳዊ ጥውልግና ያመጣል። ሶስተኛ የእነኚህ ሰዎች ችግር ይሄ ነገር በመሆኑ እግዚአብሔር በሕይወታቸው የነበረውን የእግዚአብሔር ጥሪ እንቅፋት የሚሆን ነገር ችግር ተፈጠረ። እኔና እናንተ ለሕይወት የተጠራን ሰዎች ነን። እሱ ብቻ አይደለም፣ ለዓላማም የተጠራን ሰዎች ነን። ስለዚህ እነኚህ ሰዎች ለሕይወት የተጠሩ ሰዎች፣ ለሐሳቡ የተጠሩ፣ እግዚአብሔር የመረጣቸው ሰዎች፣ እርግጥ በዚህ መጽሐፍ ቅዱስ ላይ እነሱ የሰሩት ነገር የተጻፈ ነገር የለም። ግን እርግጠኛ ነኝ እግዚአብሔር እነኚህ ሰዎች እንደተጠቀማቸው በደንብ እርግጠኛ ነኝ። ምክንያቱም እግዚአብሔር እነኚህ ሲከተሉ የነበሩ ሰዎች ናቸው። እግዚአብሔር የጠራቸው እሱ የሆኑት የተጠቀሙ እንትን የተከተሉ ሰዎች እግዚአብሔር ይጠቀማል ብዬ አምናለሁ። እና እነኚህ ሰዎች በሕይወታቸው የተቀመጠውን ከ disappointment የተነሳ የተቀመጠውን የእግዚአብሔር ሐሳብ miss ሊያደርጉ ነበር። ይሄ የምናገረው ምናልባት በዚህ ችግር የምታልፉ ሰዎች ካላችሁ ቦታችሁ መልቀቅ መፍትሄ አይሆንም። ሕይወታችሁም ጉስቁልና ነው የሚያመጣው። እሱ ብቻ አይደለም፣ እግዚአብሔር በእናንተ ያስቀመጠውን የእግዚአብሔር ሐሳብ እንዳይሰራ እንቅፋት ይሆናል። ስለዚህ disappointment በጣም አደገኛ ፈተና ነው። ጠላትም ሲያመጣ ለምክንያት ነው። እግዚአብሔር ደግሞ አንዳንድ ጊዜ ሲፈቅድም ለምክንያት ነው ልላችሁ ፈልጌ ነው። አንዱ መልእክት ከሰጠኝ ሌላ ቀን አቀርባለሁ ብያችኋለሁ። ምን ይላል? ጠላት እንደ ስንዴ ሊያበጥራችሁ ለመነ። Do you understand what I'm saying? ጠላት እንደ ስንዴ፣ የገበሬ ልጅ ከሆናችሁ ስንዴ እንደሚበጠር ይገባችኋል። ሊያበጥራቸው ነው የለመነው። ለምንድን ነው የለመነው? ማድረግ ይችል ነበር። እሱ ፍጡር ነው አይደለ? ፈጣሪ አይደለም። Even ለማበጠር እንኳን እግዚአብሔር መጠየቅ ነበረበት። ግን ክፋቱ አያችሁ፣ በእነሱ ላይ ሊያበጥራቸው ክፉ ነገር ለማምጣት ለመነ። ምንጊዜም ቢሆን ሰይጣን ክፉ ነገር ነው የሚያደርገው። መልካም ነገር ከሰይጣን አይመጣም፣ ከጠላት አይመጣም። ግን አንዳንድ ጊዜ ደግሞ እግዚአብሔር እንደዛ ተጠይቆ የሚፈቅድበት ጊዜ አለ። ጌታ እኮ አላለም፣ ከለከልኩት አላለም። ምንድን ነው ያለው? እምነት እንዳይጠፋ ለመንኩ። Means ፈቅዷል ማለት ነው። Okay። ስለዚህ የእነኝህ ሰዎች ችግር አየን ነው። እንዲህ አይነት ችግር ካለባችሁ be careful፣ ቦታችሁም አትልቀቁ። መንፈሳዊ ጉስቁልና እንዳይደርስባችሁ ጥንቃቄ ያስፈልጋል። በጌታ መበርታት ያስፈልጋል። እሱ ብቻ አይደለም፣ የእግዚአብሔር ሐሳብ እግዚአብሔር ያቀደው እንዳያደርግ እንቅፋት እንዳይሆንባችሁ disappointment በጣም አደገኛ ነገር ነው በእነዚህ ሰዎች። Okay። ይህ ሆኖ እየሄዱ እያሉ ግን እግዚአብሔር መቼም የእግዚአብሔር መልካምነት በጣም ይገርማል። እግዚአብሔር እንደ ሰው አይደለም። ትናንት ወዷችሁ ትናንት ከእናንተ ከሆኖ በወረት በቃ ጥሏችሁ የሚሄድ አምላክ አይደለም። ድካማችንን ያውቃል፣ ብርታታችንን ያውቃል፣ ሁኔታችንን ያውቃል፣ ልባችንን ያውቃል። እግዚአብሔር መልካም ነው። እና እነኚህ ሰዎች የራሱ ናቸው፣ የተከተሉ ሰዎች ናቸው። እግዚአብሔር ደግሞ ሐሳቡን ያስቀመጠባቸው ሰዎች ናቸው። እግዚአብሔር ዝም ብሎ የሚተዋቸው ይመስላችኋል? እንዲሁ በዚህ ችግር ውስጥ ስላላችሁ፣ በዚህ ሁኔታ ስላለፋችሁ፣ በብዙ challenge ስላላችሁ እግዚአብሔር የተዋችሁ ይመስላችኋል? አንድ ጊዜ ምን ሆነ መሰላችሁ? አንዲት ልጅ ደወለችልኝ። Teleconference ሳገለግል ብዙ ሰዎች ናቸው የሚደውሉት። ልጅቷ የጌታ ልጅ ነች። እና የሆነ በቃ የሆነ ጠላት በፊቷ ነገር አመጣና ቤተ ክርስቲያን ስትሄድም ሰዎች አይወዱኝም ነው የምትለው። አይወዱኝም፣ ሰላም አይሉኝም። ጠላት ደግሞ የሚላት በቃ አይወዱሽም፣ ሰላም አይሉሽም፣ ለምን ቤተ ክርስቲያን ትሄጃለሽ? እሱ ብቻ አይደለም፣ ልጅቷ ራሷ መስተዋት ስታይ ራሷን አትወደውም። ልብሴን አልወደውም አለች፣ ፊቴን አልወደውም አለች፣ ፀጉሬን አልወደውም አለች። ትልቅ depression ውስጥ ገባች። ይሄ ምሳሌ አሁን ነው የመጣልኝ፣ ይገርማችኋል። እሺ፣ ከዛ በኋላ ታደለ የሚባል አለ ባካችሁ፣ እንትን ለሱ በቃ አጋንንት ሲይዛቸው የያዛቸው ሰዎች ካሉ፣ የሆነ በሽታ ምናምን እንደዚህ አይነት ችግር ካለባቸው ወደ ታደለ ላኩት ነው የሚሉት፣ ወደ እኔ ያመጧቸዋል። እና ልጅቷ ስልክ ሰጧትና እኔ ጋር ደወለች፣ ነገረችኝ። እንግዲህ ተመልከቱ፣ ሰው አይወዳትም። ራሷን ስታይ ራሷን አትወድም፣ ፀጉሯን አትወደውም፣ መልኳን አትወደውም፣ ልብሷን አትወደውም፣ everything አትወደውም። አሁን እየነገረችኝ ያለው ጌታን ማዳመጥ ጀመርኩ። ከዛ በኋላ የኔ እህት አልኳት፣ ጌታ እንደሚወድሽ ታውቂያለሽ አልኳት። የሚገርም ነገር አለች። በሰዎች ከደረሰብኝ ራሴም ካየሁት ከ experience በቃ ጌታ የሚወደኝ አይመስለኝም አለች። በደህና ሁኝ አልኳት። Really, I did. ደህና ሁኝ አልኳት። እንዴት አለች። የኔ እህት ጌታ ይወድሻል። ሰዎች ስለማይወዱሽ ራስሽ ስላልወደድሽ ጌታ ግን ይወድሻል። ይህን ካላመንሽ እንዴት አድርጌ ልጸልይልሽ አልኳት። ታዲያ ምን ላድርግ አለች። ጌታ እንደሚወድሽ እመኚ። እሺ አለች። ጸለይኩላት። ከዛ በኋላ ፊቷ በራ። መልኬን ወደድኩ አለች። ልብሴን ወደድኩት አለች። ፀጉሬን ወደድኩት አለች። በነገታው ቤተ ክርስቲያን ብቻ እየተዝናናች ወደ ቤተ ክርስቲያን ሄደች። ስትሄድ ደግሞ የእግዚአብሔር ሞገስ የሚገርም ነው። ከዛ በኋላ እንትን ስሟን ረሳኋት። የሆነ ስም ጠሩና በቃ ሁሉ ሰው ያቅፋት ጀመር። አያችሁ፣ ሰይጣን ክፉ ነው። ሰይጣን የሚመጣበት ነገር በብዙ መንገድ ስለሆነ፣ በብዙ መንገድ ስለሆነ ያ የመጣው ነገር ከሰይጣንም ይሁን ከሰዎችም ይሁን ከሁኔታዎች ይሁን የሚመጣ ነገር depression ውስጥ የሚያስገባችሁ ከሆነ፣ disappointment ውስጥ የሚያስገባችሁ ነገር ከሆነ ቦታችሁን ያስለቅቃችኋል፣ ህይወታችሁን ያጎሳቁላል። የእግዚአብሔር purpose በእናንተ ህይወት እንዳይከናወን እንቅፋት ይፈጥራል። Be careful። አሁን እነኚህ ሰዎች እንደዚህ ሆነው ጌታ ወደ እንትን ጌታ እንዴት እንደሚፈታ ላሳያችሁ። እየሄዱ ነው። የመጀመሪያው የእነኚህ ሰዎች ችግር ለመፍታት ጌታ ምን እንዳደረገ ታውቃላችሁ? እነሱ ተጎሳቁሎ ወደ ኤማሁስ መንገድ በሚሄዱበት ጊዜ እርሱ ወደ እነሱ መጣ። አላወቁትም። ዓይናቸው ተይዟል እንዳያውቁት። ግን ችግራቸው ለመፍታት ከትንሣኤ በኋላ ተነስቶ ወደ እነኚህ ሰዎች፣ ሁለት ሰዎች በጉስቁልና የሚሄዱት፣ disappointed ሆነው ወደሚሄዱት ችግራቸው ለመፍታት ወደ እነሱ መጣ። አንድ ነገር ልናገር፣ ሰዎች የማይፈቱላችሁ ነገር፣ እናንተ የማትፈቱት ነገር፣ ጌታ ግን መፍትሄ ነው። ለመፍታት ምን አደረገ? ወደ እነሱ መጣ። ሃሌሉያ! አንድ ነገር ልንገራችሁ፣ ጌታ ወደ እናንተ ህይወት ይምጣ።
የጌታ መገኘት ቅድም ስናመልከው የእግዚአብሔር መንፈስ እንዴት እንደወረደ ተመልከቱ። የእግዚአብሔር ክብር እንዴት እንደመጣ። ብዙዎቻችን ፊታችን በራ እኮ መጥቶ ጌታ በአካባቢ በእኛ ሲያልፍ፣ በመካከላችን ሲገኝ፣ በመንፈሱ ሲነካን፣ በፍቅሩ ሲነካን፣ በመገኘቱ ሲነካን እግዚአብሔር መልካም ነው። ወደ እነሱ መጣ። ኦኬ፣ ከመጣ በኋላ ምን አደረገ ነው? ላንብብላችሁ። ምን ይላል? ምንድን ነው የሆነው አላቸው። እርሱም እንዲህ አሉት፣ እነሱም እንደዚህ አሉት፣ እግዚአብሔርና በሰው ፊት ሁሉ በተግባርና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው አሉት። እርሱም የካህናት አለቆችና ገዦቻቸው በሞት ፍርድ አሳልፎ ሰጡት፣ ሰቀሉትም። እኛ ግን እግዚአብሔር ይቤዣል ብለን ተስፋ አድርገነው ነበር። እርሱን ከሁሉ በላይ ደግሞ ይህ ከሆነ ዛሬ ሶስተኛ ቀን ከሞተ ማለት ነው። ደግሞም በእኛ መካከል አንዳንድ ሴቶች አስገረሙን። እርሱም ማልደው ወደ መቃብር ሄደው ነበር። ስጋውን ባጡ ጊዜ መጥተው እርስ ወደ እኛ ተናገሩ ይልና እሱ ያጋጠማቸው ነገር ይናገራል። አሁን ጌታ እዚህ ቦታ ሲመጣ ምንድን ነው የሆናችሁት አላቸው። ትልቁ ተስፋቸው ቅድም ነግሬያችኋለሁ፣ እስራኤልን ይቤዣል ብለው የጠበቁት፣ በተአምራቱ የተደነቁበት ጌታ፣ በቃሉ የተደነቁበት ጌታ ገደሉት ሲሉት እንዲህ አላቸው ይላል። ቅድም ምን ብያችኋለሁ? እሱ ወደ እነሱ መጣ። አሁን ደግሞ መናገር ጀመረ። ያውላችሁ ብዙ ሰዎች እንደዚህ ኢየሱስ እንዲህ አለ ብሎ ሲናገሯቸው አንዳንድ ሰዎች ክብደት አይሰጡትም። ኢየሱስ ዮሐንስ ወንጌል ሄዳችሁ ብትመለከቱ መጀመሪያ emphasize የሚያደርገው የሚገልጠው ምንድን ነው? ኢየሱስ አምላክ እንደሆነ፣ እግዚአብሔር እንደሆነ በብዙ መንገድ ነው የሚገልጠው። ሕይወት እንደሚሰጥ፣ ፈጣሪ እንደሆነ፣ ከእግዚአብሔር ጋር እንደነበር፣ ራሱ እግዚአብሔር እንደሆነ፣ ብርሃን እንደሆነ፣ ይህ እግዚአብሔር ራሱ በስጋ እንደተገለጠ ይናገራል። እና እዚህ ቦታ እሱ መጥቶ ሲናገር እንደ ሰው ቢመላለስም ግን የሚናገራቸው ማን ነው? ራሱ እግዚአብሔር ነው። በሌላ መንገድ የእግዚአብሔር ድምፅ እየሰሙ ነው። ራሱ እግዚአብሔር እየተናገራቸው ነው። ይኸውላችሁ ችግራችሁ ሊፈታ ሲመጣ አንዱ የሚያደርገው ነገር ምንድን ነው? ድምፁን ማሰማት ነው። የሚገርም ነገር ነው። እንዲህ እንደው አንዳንድ ጊዜ አስባችሁ አታውቁም? ይሄ የሆን በቃ መጥቶ እግዚአብሔር መጥቶ አንድ ጊዜ ምን ሆነ መሰላችሁ? የኔ experience ነው የምነግራችሁ። የሆነ በቃ ወደ ጌታ መጣው፣ መንፈስ ቅዱስ ነክቶኛል። ምን ብዬ ልንገራችሁ? I was excited። ምን ብዬ ልንገራችሁ? ልክ እንትን የጸሎት አዳር ነበረና ወደ ጸሎት አዳር እየሄድኩኝ የሆነ መንገድ ላይ ጠላት መጣና ጆሮዬ ላይ ሽባ አደርግሃለሁ አለ። ከየት እንደመጣ አላውቅም። Literally በቃ ሽባ ትሆናለህ። ይኸውላችሁ እግዚአብሔር ብቻ ሳይሆን ጠላትም ይናገር እና ልክ እንደዛ እግሬ ተዝለፈለፈ፣ እጄም ተዝለፈለፈ። ከዛ በኋላ ከጌታ ጋር ጭቅጭቅ ጀመርኩኝ። እንዴት ይሆናል ጌታ ሆይ አልኩት። እንዴት ይሆናል ወደ አንተ ጋር መጥቼ? እኔ እኮ ዓለምን ጥዬ የመጣው ሰው ነኝ። ብዙ ነገር መጠጡን፣ ሁሉንም ነገር ጥዬ የመጣው ሰው ነኝ። እንዴት አንተ ጋር መጥቼ እንዴት ሽባ ሆናለሁ? What's going on? በቃ ጭቅጭቅ። እሱ ደግሞ ሊመልስ መሰላችሁ? ጸጥ። እውነት እኮ አንዳንድ ጊዜ እግዚአብሔር ጸጥ የሚልበት ጊዜ አለ። ሌሊቱ ስንቆራጠጥ፣ ጠዋት መነሳት ሲያቅተኝ ብቻ anyway somehow ይህ ወደ 10 ሰዓት አካባቢ፣ ሰዓቱን ረስቼዋለሁ። Anyway ግን የሆነ ድምፅ እዚህ ጋር እኮ እዚህ ጠላት ሲዋሽ ከራሱ ነው የሚዋሸው፣ እሱ የውሸት አባት ነው የሚል ድምፅ ሰማሁ። እረ በስመ አብ፣ በቃ ጠላት ዋሽቶኛል አልኩኝ። ጠላት ዋሽቶኝ ነው፣ እኔ ሽባ አልሆንም። ምን ብዬ ልንገራችሁ? ከዛ በኋላ እግሬ በረታ፣ እጄ በረታ። ምን ብዬ ልንገራችሁ? በቃ መዝለል ጀመርኩ።
ያቺ ኤክስፒሪየንስ ለብዙ ሰዎች ጠላት ተናግሯቸው ለሚሰቃዩ ሰዎች፣ ለብዙ ሰዎች ኤክስፒሪየንሷ ለብዙ ሰዎች መፍትሄ ሆነች። ይገርማችኋል። ብዙ ሰዎች አገለገልኩበት። ምን ልላችሁ ፈልጌ ነው፣ ጠላትም ሲሰራ በድምፁ ነው የሚሰራው። እግዚአብሔርም ሲሰራ በድምፁ ነው የሚሰራው። እዚህ መጥቶ ተናገራቸው። ላንብብላችሁ። እንዲህም አላቸው ይላል፣ እናንተ ማታስተውሉ ሰዎች፣ ልባችሁ ነቢያት የተናገሩት ሁሉ ከማመን የዘገየ። ምንድነው ችግራቸው? ሁለት ነገር ነው። አንደኛ አያስተውሉም። ይህ ነው በመንፈሳዊ ሕይወት ውስጥ እግዚአብሔር ሆይ ማስተዋልን ስጠኝ ብሎ መጠየቅ፣ ከእግዚአብሔር ማስተዋል መቀበል ትልቅ ነገር እንደሆነ እውነቴን ነው የምነግራችሁ። ይሄ ማስተዋል ቢኖረኝ ኖሮ እኔ ምናልባት ከብዙ መከራ መዳን እችል ነበር። እውነቴን ነው የምነግራችሁ። የእግዚአብሔር ሰዎች ከሆናችሁ፣ እግዚአብሔር የምታገለግሉ ሰዎች ከሆናችሁ፣ እግዚአብሔር ሆይ እባክህ የኔ ነገር አውጣና የአንተ ማስተዋል ስጠኝ ብሎ መለመን ትልቅ ነገር ነው። እነኚህ ሰዎች የማስተዋል ችግር አለባቸው። እሱ ብቻ አይደለም፣ ከማመን የዘገያችሁ። አንዳንዶቻችን እኮ እንደዚህ ነን። እሱ መናገር አልፈልግም እንጂ ፕራክቲካል የሆኑ ሰዎች አሉ። እዚህ ከተማ ፕራክቲካል የሆኑ ሰዎች አሉ። ይህ እንደዚህ ሆነ በብዙ መንገድ የሚያዩ ሰዎች አሉ። አሜን። ጠንቃቆች ስለሆኑ ነው። እኔ ግን እንደዛ አይደለሁም። I'm not። እነኚህ የማመን ችግርም አለባቸው። ከዛ ኋላስ ምን አለ? እዚህ ጋ ይላል፣ ክርስቶስ ይህ መከራ መቀበል ወደ ክብሩም መግባት አይገባውምን? ከሙሴና ከነቢያት ሁሉ ጀምሮ በቅዱሳን መጽሐፍ ስለ እርሱ የተጻፈውን አስረዳቸው ይላል። አሁን ምንድን ነው ያደረገው? ድምፁ ሲያሰማቸው ከምን ጋር ነው ያገናኘው? ከእግዚአብሔር ቃል። ይኸውላችሁ የእግዚአብሔር ድምፅ ከቃሉ ጋር የማይስማማ ከሆነ there is a problem። ቃሉ እና ድምፁ ይስማማሉ። አንድ ጊዜ አንድ የሆነ ሴት የሆነ ራእይ ታይ ነበር አሉ። ራእይ እያየች መጨረሻ አበደች። የውሸት ራእይ ነበራ። ሮንግ የሆነ ራእይ፣ ሮንግ የሆነ ድምፅ መስማት አደጋ ነው። ግን እግዚአብሔር ድምፁን ሲያሰማ ግን ከቃሉ ጋር ያያይዘዋል። ቃሉ አለ መንፈስ ቅዱስ አይሰራም፣ መንፈስ ቅዱስም አለ ቃሉ አይሰራም። አሁን ኦልድ ቴስትመንት አመጣና ተረተረላቸው። ስለዚህ ምን አልኳችሁ ቅድም? ችግራቸው ለመፍታት ወደ እነሱ መጣ። ሲመጣም ደግሞ ድምፁና ቃሉን ነው ወደ እነሱ ያመጣው። ልንገራችሁ፣ በዚህ ዘመን እንድናልፈው ካስፈለገ፣ የክፉ ዘመን ማለፍ ከፈለግን እኔና እናንተ ከመንፈስ ቅዱስ ጋር ከቃሉ ጋር ልንጣበቅ ያስፈልጋል። ባላንስ የሆነ እውቀት፣ ባላንስ የሆነ መረዳት፣ ባላንስ የሆነ የቃሉ እውቀት፣ የድምፁ መስማት አብሮ የሚስማማ መሆን አለበት። ስለዚህ ጌታ መጣና በቃሉ በድምፁ ቃሉን ሲያስረዳቸው እነኚህ ሰዎች የሚገርም ነገር የሆነው ነገር በሕይወታቸው ላሳያችሁ። ምን ይላል መሰላችሁ? ይሄ ከተናገራችሁ በኋላ በሕይወታችሁ ውስጥ የተፈጠረ አለ። የእግዚአብሔር ነገር እግዚአብሔር ሲናገርና በቃሉ ሲመጣ የሚሆነው ነገር ላስረዳችሁ። እርስ በራሳቸው በመንገድ ሲሄዱ ሲናገረን መጽሐፍትም ሲከፍትልን ልባችን የሚቃጠልብን አልነበረምን አሉ። አያችሁ፣ ከሱ የመጣ ድምፅ ምን አለ? ልባቸው ይቃጠል ነበር። ልባቸው ይነካ ነበር። ያ ቃል ውስጣቸው ይሰራ ነበር። ምክንያቱም የእግዚአብሔር ቃል የሚሰራ ነው። አሜን። እግዚአብሔር ነገሮችን እንዴት እንደሚፈታ ያውቅበታል። ወደ እነሱ መጣ፣ ድምፁን አሰማቸው። ቃሉን ሲተረትርላቸው እነኚህ ሰዎች በውስጣቸው የእግዚአብሔር ቃል ይሰራ ነበር። አንድ ነገር ልንገራችሁ፣ ጸልዩ፣ ጊዜ ውሰዱ፣ ቃል አንብቡ፣ መንፈስ ቅዱስ ይናገራችሁ። ያ ከሆነ መጽናናት ይመጣል። ጌታ ይባረክ። ስለዚህ አንዱም ችግራቸው ይሄ ቦታቸው ጥሎ የሄዱ ሰዎች፣ በጉስቁልና ያሉ ሰዎች፣ እንደገና ደግሞ የእግዚአብሔር ዓላማ ህይወታቸውን የሚያበላሽ ነገር ሲመጣ እግዚአብሔር ለመመለስ እነሱን ያደረገው እነኚህ ሁለት ነገሮች በጣም ኢምፖርታንት ናቸው። ስለዚህ እግዚአብሔር ይሄን ነው የሚያደርገው። ድምፁን ያሰማል፣ ቃሉን ያስረዳል፣ ቃሉን ይገልጣል። የቃሉ መገለጥና የመንፈሱ ድምፅ ለእኔና ለእናንተ ጠቃሚ ነው። በተለይ በዚህ ዘመን ከዚህ ከሚመጣው ክፉ ነገር መዳን ከፈለግን ይሄ ኢንካውንተር፣ ይሄ የእግዚአብሔር ኤክስፒሪየንስ አስፈላጊ ነገር ነው። ኦኬ፣ ስለ እውቀት ትንሽ ልናገር። ሰዓት እየሄደ ነው። አለ፣ አለ። ኦኬ፣ እውቀት በኢንፎርሜሽን ይገኛል። ዘመኑ የሚዲያ ዘመን ነው። በኢንተርኔት ብዙ፣ በሰዎች በቃ ምን ብዬ ልንገራችሁ፣ ሰዎች በተለይ አንዳንድ ሰዎች ሻርፕ የሆነ ማይንድ አላቸው። አይካችሁ ከፍ ያለ በቃ ኢንፎርሜሽን በጣም የሚሰበስቡ ሰዎች አሉ፣ የሚይዙ ሰዎች አሉ፣ የማይረሱም ሰዎች አሉ። እኔ እረሳለሁ፣ ዛሬ ብትነግሩኝ ነገር የለም። ግን በኢንፎርሜሽን እውቀት ይገኛል። ጠቃሚ ነው። መልካም ከሆነ የሰበሰብነው የሚጠቅም እውቀት ከሆነ በኢንፎርሜሽን ጥሩ ነው፣ መልካም ነው። ግን የሚገርማችሁ ያ እውቀት ያ በኢንፎርሜሽን ውስጣችሁ ካልገባ፣ የእግዚአብሔር ነገር ሆኖ ውስጣችሁ ካልገባ፣ ካልሰራ፣ ኢንፎርሜሽን አደገኛ ነገር ነው። ሁለተኛ እውቀት በምን ይገኛል? በኤክስፒሪየንስ ይገኛል። እነኚህ ሰዎች ጋር ይሄ ታያላችሁ። ይሄ ቃሉ ተናግሯቸው ልባቸው ሲቃጠል የነበረው as experience። ታስታውሳላችሁ? ያቺ 12 ዓመት ደም ይፈሳት የነበረች ሴትዮ ስለሱ ሰማች እና ልብሱ እንኳን ብነካ እፈወሳለሁ ብላ አመነች። ተንቀሳቀሰች፣ እሱም ተንቀሳቀሰ፣ ነካችው። ከዛ በኋላ ከነካችው በኋላ ኃይል ከሱ ወጣና መፈወሷን በሰውነቷ አወቀች ይላል። ሴትዮዋ ስለ ፈውስ ከዶክተሮች ምናልባት የፈውስ የእግዚአብሔር ፈውስ ሌሎች አንብበው ከሚያውቁት ከሚናገሩት ይልቅ እሷ የበለጠ ታውቀዋለች። ምክንያቱም ያ ኃይል ከሱ ወጥቶ ውስጧ የሰራው ነገር ስለምታውቅ። That's experience። ልንገራችሁ፣ ኤክስፒሪየንስ አስፈላጊ ነገር ነው። ቢብሊካል ይሁን እንጂ፣ ከእግዚአብሔር ካራክተር የማይጋጭ ይሁን እንጂ፣ ቢብሊካል ኤክስፒሪየንስ፣ የእግዚአብሔር ኤክስፒሪየንስ መልካም ነገር ነው። እውቀትን ይሰጣል። ይገባችኋል። በኤክስፒሪየንስ የምታገኙት እውቀት አለ። እሱ ብቻ አይደለም፣ እውቀት በሬቨሌሽን ይገኛል። እግዚአብሔር ሲገልጥላችሁ፣ እግዚአብሔር ተረተረላችሁ፣ አስረዳቸው ይላል እኮ። አስረዳቸው። As a revelation። የእግዚአብሔር ሰዎች እንደዚህ ነው የሚያድጉት። የእግዚአብሔር ሰዎች እንዴት እንደዚህ ነው የሚበስሉት። የእግዚአብሔር ሰዎች ሲያገለግሉ በእንደዚህ አይነት እውቀት ተሰርተው ተለውጠው በቃ አድገው እንትን ትልቅ እግዚአብሔር አድርሷቸው ነው ህዝብ ለትውልድ መድረስ የሚችሉት። ያ ነው አሰራር፣ የመንፈስ ቅዱስ አሰራር፣ የመንፈስ ቅዱስ እውቀት፣ የመንፈስ ቅዱስ ሬቨሌሽን ኤቭሪ ዴይ ያስፈልገናል። ስለዚህ እነኚህ ሰዎች ይህን ሲያደርግ በቃሉ ያደረገው ነገር ሲናገሩ ልባችን ይቃጠል ነበር አሉ። ሶስተኛ፣ 30ው ላስረዳ፣ 30፣ ቁጥር 30። አሁን እያስረዳቸው እያለ እየተናገረ ልባቸው ይቃጠል ነበር። የሚሄድ መሰላቸውና ለምን ከኛ ጋር አታድርም ይሉታል። ከዛ ላይ ይላል፣ አብሯቸው በማዕድ በተቀመጠ ጊዜ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። በዚህ ጊዜ ዓይናቸው ተከፈተ፣ አወቁትም፣ እርሱ ከእነሱ ተሰወረ ይላል። አሁን መጨረሻ ምንድን ነው ያደረገው? ራሱን ገለጠ። ሞተ ብለው ያዘኑት የተጎሳቆሉት ለካ ጌታ ተነስቶ ራሱ ሲገልጥላቸው ምን ብዬ ልንገራችሁ? ሕይወታቸው ተመለሰ፣ ሕይወታቸው ታደሰ። ቅድም ምን ብያቸዋል? ወደ እነሱ መጣ። ቃሉና መንፈሱ በድምፁ እንትን የእግዚአብሔር ቃል ሰጣቸው። ከዛ በኋላ ራሱን ገለጠ። ልንገራችሁ፣ ድራማቲክ የሆነ መገለጥ እንደነኝ እንደሆነው ላይሆን ይችላል። ግን የሚገርማችሁ ነገር እርግጠኞች የምንሆንበትን እግዚአብሔር ራሱን ገልጦ እኛን የሚያሳምንበት ጊዜ አለ። ጌታ ይባረክ። በፈለገው ነገር መጥቶ እናንተን ይመልሳል። ስለዚህ እነኚህ ሰዎች በእንደዚህ አይነት ሁኔታ ተመለሱ ነው። እንደዚህ አይነት ነገር እግዚአብሔር ለመመለስ አደረገ። ወደ እነሱ መጣ፣ ቃሉና ድምፁን አሰማቸው፣ ራሱን ገለጠ። ኦኬ፣ በእነሱ ምን ሆነ? ቶሎ ጨርስ። ምን ሆነ?
የሚገርማችሁ ነገር አንደኛ የሆነው ታች ወረድ ብላችሁ ብትመለከቱ ምን ይላል? ወደ ኢየሩሳሌም ተመለሱ ይላል። ፍላጎቱ እሱ አልነበረም? ወደ እነሱ የመጣበት እኮ እንዲመለሱ ነው። ወደ ጌታ ወደ አስቀመጣቸው ከወንድሞቻቸው ጋር እንዲሆኑ ሊመልሳቸው ነበር አለ የመጣው። ተመለሱ። ይኸውላችሁ የእግዚአብሔር ሰዎች አንዱ ኳሊቲያቸው ምን ታውቃለህ? ቢሳሳቱ እንኳን ይመለሳሉ። እውነቴን ነው የምነግራችሁ። በቃ humble የሆኑ ሰዎች ቢሳሳቱ እንኳን፣ ቢያጠፉ እንኳን፣ ቢበድሉ እንኳን ጌታ ወደ እነሱ ስለሚመጣ፣ ቃሉን ስለሚገልጥላቸው፣ ራሱን ስለሚገልጥላቸው ከእግዚአብሔር ጋር deal አድርገው ሌላ ነገር የሚያደርጉ ጣጣ የሚያመጡት ጣጣ ነገር የለም። ምክንያት የላቸው፣ ምን ይመለሳሉ። መመለስን የመሰለ ትልቅ ነገር ነው የለም ወገኖች። ሆይ መመለስ ወደ ጌታ፣ ጌታ ተመለስ ሲል መመለስ፣ ተመለሱ። ህይወታቸው ታደሰ፣ ተነኩ፣ በራላቸው፣ ገባቸው፣ ተመለሱ። ምናልባት በዚህ ውስጥ ያለን ሰዎች ካለን እግዚአብሔር ይመልሳችሁ። እግዚአብሔር ይመልስ፣ ደግሞም ይመልሳል። እግዚአብሔር ታማኝ ነው። ጌታ ይባረክ። ሁለተኛ የሆነው ነገር ምንድን ነው? ኢየሱስ ራሱ ተገልጦ ስላሳያቸው የትንሣኤ ምስክር ሆኑ። ለካ ከክፉ ነገር ምስክርነትም ይወጣል። አያችሁ፣ አንዳንድ ጊዜ እኮ በአስቸጋሪ ነገር የምናልፈው እኮ እግዚአብሔር ሰርቶ ለውጦን ምስክሮች እንድንሆን እኮ ነው። የትንሣኤ ምስክር ሆኑ። ጌታ ተነስቷል አሉ። ጌታ ይባረክ። እኔ ብሆን መቼም አብዳለሁ ያን ጊዜ። እውነቴን፣ እኔ እንደዛ ቢሆን በቃ ው ነበር ምለው ሰው እየሰማኝ። ምስክሮች ሆኑ። By the way፣ በምስክርነት የሚመጣ አገልግሎት ትልቅ አገልግሎት ነው። እኔ ብዙ ብዙ ነው የተጠቀሙት በሰዎች ምስክርነት። ምን ብዬ ልንገራችሁ? እኔ ተጠቅሜያለሁ። እግዚአብሔር እኔም ተጠቅሞ ሰዎች ተጠቅሜያለሁ። እግዚአብሔር ስለጠቀመ፣ እኔ አይደለም የጠቀምኳቸው። እግዚአብሔር በምስክርነት አንዳንድ ጊዜ experience ኣችን ለሰዎችም ችግር መፍታት ምክንያት ሊያደርገን ፈልጎ ነው እንደዛ የሚያደርገው። እነኚህ ሰዎች ተመለሱ። እሺ፣ ተመልሰው እንደገና ለነዛ እዛ ኢየሩሳሌም ለሚጠብቋቸው፣ እነሱም ያው በሌላም በሴቶችም ተነግሯቸዋል። የተነገረ ነገር አለ። እየጠበቁ ነው ያሉት። እኛም አይተነዋል፣ በቃ ኢየሱስ ተነስቷል ብሎ ስለሱ ምስክር ሆኑ። የሚገርም ነገር ነው። አራተኛው አንድ ትልቅ የሚጠበቅ ነገር አለ። ሶስተኛ አንድ የሚጠበቅ ነገር አለ። ደቀ መዛሙርቶች ኢየሩሳሌም ነው ያሉት። እነኝም ወደ ኢየሩሳሌም እየሄዱ ነው ያሉት። ጌታ ደግሞ ኢየሩሳሌም ላሉት ለደቀ መዛሙርቶች ምን ብሏቸዋል? ከጥቂት ቀናት በኋላ ኃይል ትቀበላላችሁ፣ ኃይል ሳትቀበሉ አትውጡ ተባሉ፣ ምስክሮች ስለሚሆኑ። ስለዚህ ትልቅ የእግዚአብሔር ጉብኝት ነበር አለ። ያ የእግዚአብሔር ጉብኝት miss ሊያደርጉ ነበረ። እግዚአብሔር ሲመልሳቸው ግን ወደ ኢየሩሳሌም ተመለሱ። ስለዚህ ምዕራፍ 2 ሄዳችሁ ስትመለከቱ 120 ሰዎች መንፈስ ቅዱስ ሲወርድባቸው እነኚህ ሰዎች ከ120ዎቹ ተገኝተው፣ ራሳቸው ተገኝተው የእግዚአብሔር ጉብኝት ሲቀበሉ ነው የምታዩቸው። ግን ያኔ ሄደው ቢሆን ኖሮ ይህን በረከት ይቀርባቸው ነበር፣ ጉብኝቱ ይቀርባቸው ነበር፣ miss ያደርጉት ነበረ። እግዚአብሔር ግን መልሶ ምን አደረጋቸው? እዛ እግዚአብሔር ጉብኝት አስገባቸው። ጌታ ይባረክ። አንድ ነገር ልናገር፣ የሁላችሁ በዚህ ከተማ ዛሬ የምናየው ነገር የለም። ያ ክብር የመጣ ጊዜ፣ ያ ጉብኝት የመጣ ጊዜ ምን ብዬ ልንገራችሁ? የሚሆነው ነገር በዓይናችሁ ታዩታላችሁ። ምን አገባኝ እኔ። ታዩታላችሁ። ያድርገው እግዚአብሔር፣ እውነቴን ያድርገው። አሁን ግን የምናየው ነገር እንደነኚህ ሰዎች የተጎሳቁለን የምንሄድ ሰዎች አንመስልም። አሁን እንደዚህ መተን ቁጭ ብላ ስላልን ነው እንጂ ልንገራችሁ፣ ምናልባት አንዳንዶቻችን መንገድ ላይ ብቻችን እየተናገርን የምንሄድ ሰዎች ልንሆን እንችላለን። ግን አላችሁ። እግዚአብሔር ታማኝ ነው። መልሶ እዛ ክብር የሚጎበኙበት ቦታ አስቀመጣቸው። መንፈስ ቅዱስ ተቀበሉ። Do you know ከሁሉ የሚበልጥ ሀብት አንደኛ በጌታ መዳን ነው። ሁለተኛ የመንፈስ ቅዱስ መገኘት፣ የመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያዎች መሆናችሁ። ይህ መንፈስ ቅዱስ ማለት እኮ እግዚአብሔር ማለት እኮ ነው። የመንፈሱ ማደሪያ መሆናችሁ ይህ መታደል አይደለም? ሚሊየን ገንዘብ ቀርቶባችሁ አንድ ጊዜ የሆነ ጸጋዬ ቤት Bible study ለማስጠናት ሄድኩና ሁለት ሰዎች መጡ። ይህች ነገር ተናግሬ ጨርሳለሁ። ሄድኩና ምን እንደመጣም አላውቅም። ያን 2008 የነበረ እንትን ኢኮኖሚ ችግር ነው። የሩማንያ ክርስቲያኖች ናቸው። ቤተክርስቲያን ሲያገሩ they lost everything፣ ሁሉ ነገር አጡ። እና እኔ ለነጸጋዬ ጋር Bible study ላስጠና መጽሐፍ ቅዱስ እያነበብኩ እያለ ሰውየው መጽሐፍ ቅዱስ እንደማነብ አውቆ እኔ ጋር መጣ። "Brother, brother, we need a word from the Lord" ይለኛል። እንዴ ከየት ምን አላውቀውም፣ አያውቀኝም። ከዛ በኋላ ሴትዮዋ ደግሞ ሚስቱ ደግሞ ከችግር እንትን የተነሳ ፊቷን ሸፍና እንትን መስተዋት ላይ እንደዚህ ሸፍና ነው የምታለቅሰው፣ እያለቀሰች ነው ያለችው። ሰውዬው ተጨንቋል እና መኪና ላይ ነው የሚያድሩት። እኔ ምን ልበላቸው? ጌታ ሆይ ምን ልበል፣ ምን ልበል? ከዛ በኋላ ያን ጊዜ ደግሞ ማይክል ጃክሰን የሞተበት ጊዜ ነበርና ማይክል ጃክሰን እንደሞተ ታውቃላችሁ? Yes, we know አሉ። ከዛ በኋላ ግን ሁሉ ነገር ነበረው አልኳቸው። Yes, but he died. Yeah, he died. ከዛ በኋላ ኢየሱስ ካላችሁ ሁሉ ነገር አላችሁ፣ ኢየሱስ ከሌላችሁ ግን ሁሉ ነገር የላችሁም አልኳቸው። ይቺ ነገር ተናገር። ሰውየው ሴትዮዋ ዞር አለች። "If I have Jesus, I have everything." Yes. እንባዋን ጠርጋ ሄደች። እንዴት እንደተጽናናች ልነግራችሁ አልችልም። እነኚህ ሰዎች እግዚአብሔር መልሶ እዛ ቦታ አስቀመጣቸው። እንደገና እሱ ብቻ አይደለም፣ የመጨረሻ ልናገርና ልጨርስ። መጨረሻ ምንድን ነው የሆነው? እነዛ ሰዎች መንፈስ ቅዱስ የወረደባቸው እያንዳንዱ ሰዎች ሲጠቀሙባቸው፣ እነኚህ ሰዎችም የእግዚአብሔር መጠቀሚያ ሆነዋል። ለካ ትልቁ ጎሉ ይሄ ነው። ይኸውላችሁ በብዙ ነገር ያለፍነው፣ በብዙ ነገር የምናልፈው ነገር የምናልፈው ያለ ነው። እንደገና ደግሞ ለወደፊቱ የምታልፉ ሰዎችም ካላችሁ the reason የምታልፉበት ዋና ምክንያት ይህ ሁሉ ሰው አድርጎ መጨረሻ ግን ለክብሩ ሊጠቀሙባችሁ ይጠቀምብን። እውነትን ይጠቀምብን። 30 ዓመት አገልግሎ ፍሬ ቢስ ከመሆን ይልቅ እንዲሁ 6 ወር አገልግለነው ጌታ ብዙ ፍሬ ሰጥቶ ወደ ጌታ ብንሄድ ይሻላል። እግዚአብሔር ደግሞ ያደርጋል። ስለዚህ ልናገራችሁ የፈለግኩት ምንድን ነው? Look፣ በ disappointment የምታልፉ ሰዎች ካላችሁ ግድ የላችሁም፣ ጌታ ከእናንተ ጋር ነው። እግዚአብሔር ነገሮችን ለውጦ ከዛ ነገር መልካም ነገር ያወጣል። ጌታ ይባርካችሁ። ጨርሻለሁ።